ስለዚህ አሁን የምናወራው ከአትንኩት እሳቱ ተሰማ ጋር ነው ብዬ ልንገራቸው አይደል?
ያው ቅጽል ስም ነው እሱ። በብዛት የሚያውቁኝ አብይ እሳቱ ተሰማ።
አብይ እሳቱ ተሰማ ብለው ነው የሚያውቁ። አትንኩት የተባልከው ለምንድን ነው?
አትንኩት የተባልነው እንዴት ነው መሰለህ፣ ከኔ በፊት የተወለደ ይፋጃል እሳቱ ነበር። ታላቅ ወንድማችን ነው።
ይፋጃል እሳቱ።
አዎ።
እሺ።
ከዛ መካከል ላይ ሴት አለች። እሷ ማዕከላዊት እሳቱ ትባላለች።
እሺ።
ሶስተኛው እኔ ነኝ ለአባቴ። እኔም ስወለድ ያው እንደነሱ ቅጽል ስም አወጡልኝ፣ አትንኩት እሳቱ አሉ። ከዛ እንደገና ከኔ በታች ያለውን ወንድሜን ደግሞ አሁንም እሳቱ ብለው ስም አወጡልኝ።
ማነው አውጪው?
ጓደኞቹ ያው እነ ጥላሁን ገሰሰ፣ እነ ማሙድ በወቅቱ በጣም በሚቀራረቡበት ጊዜ ስለነበረ አንድ ቤትም የመኖር እድሉ ገጥሟቸዋል እና ይፋጃል ያው ዘፈኑ በአጠቃላይ ልክ እሳቱ ተሰማን ኮፒ ነው፣ ምንም አትለየው ሲዘፍን እና በጣም ጎበዝ ነበረ። በዘፈንም ያው ኳስም እንደዚህ ይጫወት ነበር እና መድረክ ላይ father ያለውን ብቃት ምናምን ነገር ተመልክተው ያው እሳቱ የራሱ ስሙ ሲሆን እንደገና የልጁን ስም ደግሞ ዘፈኑ ምናምን ሲታይተው ልክ እንደ አባቱ ቁጭ ስለሆነ ይፋጃል እሳቱ።
አሁን የምናወራው የተወደዳችሁ ከእሳቱ ተሰማ በጣም በጣም ታዋቂ ድምፃዊ ነበር በጊዜው። አሁን ከስር የምትሰሙትም እንቁጣጣሽ የተሰኘ ሙዚቃ የእሳቱ ተሰማ ሙዚቃ ነው። እንቁጣጣሽን ከስር እያሰማው ነው። በነገራችን ላይ ይሰማል?
አዎ ቴዲ ይሰማኛል።
እሺ፣ በጣም ደስ ብሎኛል። በዚሁ በዛሬ ዓመት በአዲስ ዓመት ዝግጅት እሳቱ ተሰማን ማስታወስ ስለምንችል አስቀድሜ እንደገለጥኩት ጥሩ ጥሩ ዘፈኖች የሰጠን ድምፃዊ ነው። በእውነት እመለስበታለሁ ወደ እንቁጣጣሽ ዘፈኑ። ለጊዜው ትኩረት ላለመስረቅ ቆም ላድርገውና ግን እሳቱ ብዙ የሚታወቅባቸው ዘፈኖች አሉ እና አሁን ወደ ኋላ ተመልሰን ብናስታውሳቸው ደስ የሚሉኝ ምናልባት ሰውን በትክክል እንዲለያቸው አንዱ ግሩም ናት ድንቅ ናት ኢትዮጵያ ሀገር የሚለው ዘፈን ነው።
በትክክል አዎ፣ እሱ አለ።
እሺ። እሺ።
ሌላው ደግሞ አለው የደስ ደስ ባህላችን የአባቴ እናት ኩራታችን የሚል ዘፈንም አለ።
እሺ።
ልክ እንደዚህ አውደ ዓመት።
የሚቀጥለውን በዜማ እንደምታደርገው ነው የማስበው። መናደድ ሲበዛ የሚለውንም።
አዎ፣ እሱ ያው ጸባይዋን እንደ ሰው ላታርም በቅናት
ጸባያን እንደ ሰው ላታርም። እኔ እንደዛ ስል አንተ የድምፃዊ ልጅ ሆነህ እንዴት ወደኋላ ትላለህ? በል ቀጥል እንጂ።
አዎ፣ ትንሽ ያው እንግዲህ እሱ ነገር ትንሽ practice ይፈልጋል። ያው ብዙዎቹ ልክ ነው። የዘፋኝ ልጅ ዘፋኝ ነው በእርግጥ መሆን የሚገባው።
አይ አይ አይ፣ የግድ አይደለም፣ ግን እንደው አለ አይደል ቅርበቱ ይኖራል፣ በእድገቱ ውስጥ ያ ነገር ይከሰታል ምናምን ብዬ ስለማስብ ነው። ግን አንድ ፍቅር በቁመና የሚለው ዘፈን የእሱ ነው በነገራችን ላይ።
እንዴት ይሆን ሐሰት
ፍቅር አዎ
እንዴት ይሆን አልገባኝም እንዴት ተሞከረ
እውነት ይሁን ሐሰት ነው ባኝምና ፍቅር በቁመና።
አዎ፣ የእሱ ዘፈን ነው።
በጣም የሚገርም ዘፈን ነው።
ብዙ ዘፈኖች ዘፍኗል። ያው በአብዛኞቹ አሁን እኛ በእጃችን ላይ የሚገኘው ያው ሸክላ ነው። የድሮ ሸክላ ታውቃለህ። የአንድ ሰው ዘፈን ብቻ ሳይሆን የሶስት የአራት ሰው ዘፈን አንድ ላይ ተደርጎ ነው እንትን የሚደረገው። እሱንም ማስታወሻ አድርጎ የሰጠን አርቲስት አያሌው መስፍን ያኔ እዛ ኢትዮጵያ ሙዚቃ ቤት በነበረበት ሰዓት ላይ ይሄ የአባታችሁ ማስታወሻ ነው ብሎ still ተቀምጧል አለ። በተረፈ ሌላው reel ነው፣
በ reel tape ያለ ነው።
በ reel ያሉ ናቸው እነሱ አሉ። ከዛ በተረፈ እንግዲህ ያው ካሴት በሚወጣበት ሰዓት ላይ ያወጣቸው ከጓደኞቹ ከነ ሀብታሙ ሽፈራው፣ ከነ ጌታ መሳይ አበበ፣ አንደኛው ደግሞ ከተማ መኮንን እንደዚህ አድርገው አውጥተዋል። ከዛ በፊት ግን ትዝ ይለኛል በ73 ዓመተ ምህረት እንደዚህ ለብቻው አንድ ሙሉ ካሴት ስራ ሰርቷል። ሳባ ሙዚቃ ቤት እሱ ትዝ ይለኛል።
አዎ፣ በጣም በጣም ምን ያህል ጊዜ ነበረ ይህንን የማየት፣ ማለት አባትህ በአጸደ ስጋ ሲለይ ታስታውሳለህ ወይ አንተ? ሁኔታው ምን ይመስል እንደነበር ትንሽ ነገር ንገረኝ። ማለት በምታውቀው ጊዜ የነበረውን ሰውየውን እሳቱን።
አዎ፣ እንግዲህ አባቴ ስራም እየሰራ አውቀዋለሁ። ስራም ካቆመ በኋላም ያው በህመም ምክንያት ነው ያቆመው። በጣም ያመው ስለነበረ ያለ እድሜው ነው ስራውን ያቆመው። በ1971 እንደዚህ 70 አካባቢ ነው ትዝ የሚለኝ። አንፊት ተብሎ ከዛ በኋላ በጡረታ ነው የተገለለው። በጡረታ ተገሎ ያው መነን ትምህርት ቤት አካባቢ ግሮሰሪ ከፍቶ ነበረ። Still እስካሁንም ድረስ ያው እኛም አድገንበታል። እንደገና ወንድሞቼ ናቸው የሚሰሩት። ያው እናታችን አለች። እስካሁን ድረስ በቅርስነት ተጠብቆ ያለ ቤት ነው እና እዛ ነበር ከጡረታ በኋላ ሲሰራ የነበረው። ጓደኞቹም እየመጡ የሚጠይቁት የነበረውም እዛ ነው። ሁሉም አይጠፉም ነበር። ያው ከጊዜ በኋላ ነገሮች ሁሉም የተለያየ ስራ ምናምን መስክ ስላላቸው በዛ በዛ ምክንያት አልፎ አልፎ እየቀሩ መጡ እንጂ እዛ ድረስ ነበር። በኋላም 83 ዓመተ ምህረት አካባቢ ያው ለውጡ ምናምን በሚሆንበት ሰዓት ላይ የቀድሞ ክብር ዘበኞችን ሰብስቦ ያሰራቸው ነበረ። በእርግጥ ለሁለት ተከፍለዋል። ሙሉን አይደለም። አዋሽ ባንድ የሚባል የነ ኮሎኔል ሳህሌ ደጋጎ በአንድ side፣ እነ አስር አለቃ ከበደ ትርፌ የተባሉት ሙዚቀኞች በአንድ side ሲሆኑ፣ በሱ side ደግሞ ተዘራ ኃይለ ሚካኤል፣ አየለ ማሞ እና እነ በቀለ ክንፌ፣ በቀለ ፈይሳ እንደዚህ የሚባሉ ሙዚቃ እነ ስዩም ወርቅዬ፣ ከሴቶቹ ደግሞ የእንትና ልጅም አብራ ካሴት አውጥታለች። ትዝ ይለኛል የብዙነሽ በቀለ ልጅ።
የብዙነሽ በቀለ ልጅ።
ኑሩ።
ማን ማን?
በፍቅሯ ኑሩ።
በፍቅሯ ኑሩ። ብዙነሽ በቀለና ኑሩ ወንዳፍራሽ አንድ የጋራ ዘፈን አላቸው አይደለ? እኔ የማውቀው አንድ ዘፈን አለ በክራር።
ዘፋኝ የልጅቷ አባት እንጃ። ድሮ ግን ያው ሲያወሩ እንደምሰማው ከሆነ ማስታወቂያ ሚኒስቴር ይሰራ ነበረ። እሷ የእናቷን ዘፈንና
እስቲ ስሟ እንደገና ንገረኝ ከይቅርታ ጋር።
በፍቅሯ
በፍቅሯ ኑሩ፣ በፍቅሯ ኑሩ።
የብዙነሽ በቀለ።
በጣም የሚገርም ነው። የብዙነሽ ልጅ ዘፈን አወጥታ እንደነበር አላውቅም ነበር።
ነው ቤቷ ያሬድ ሙዚቃ ትምህርት ቤት እንደዛ ነው ትዝ የሚለኝ።
እሺ።
ከዛ ወደ አሉ እነ ጌታቸው የሚባሉ፣ አሁንም አንዱ ብሔራዊ ቲያትር ይሰራል መሰለኝ፣ ጌታቸው የሚባል ረዘም ያለ።
የሚገርም
ሌላ ወደ ሰባት ስምንት ሆነው እንትናም አለ፣ የጋሽ ተፈራ ካሳ ልጅ።
ጋሽ ግርማ ተፈራ።
ግርማ ተፈራ፣ እሱ እዛ ጋውና ሙዚቃ ቤት የሚባል ወደ ተፈሪ መኮንን ትምህርት ቤት አካባቢ ፎቶ አዲስ የሚባል ሰው ሙዚቃ ቤት ነበረው እና እዛ መውጣቱ ትዝ ይለኛል።